ማሻአላህ ተመልከቱ። ይሄ የሙስሊም ጀግና ዶክተር ዛኪር ናይኪ በጎረቤት ሀገራችን ኬንያ ለትላልቅ የዳዋ ፕሮግራሞች መጥቷል። ትላልቅ የዳዋ ፕሮግራሞችም ይዘጋጃሉ ተብሎ ይጠበቃል። ኢትዮጵያ ትላልቅ የእስልምና ታሪክ ካለባቸው ሀገሮች ውስጥ አንዱ ነው እና ታዲያ ይሄ ታላቅ የኢስላም ጀግና ወደኛ ሀገርም እንዲመጣ እንፈልጋለን። ስለዚህ ይሄ ታላቅ ሰው ወደ ኢትዮጵያ መጥቶ ትላልቅ የዳዋ ፕሮግራም እንዲያዘጋጅልን እንፈልጋለንና ከላይ ያላችሁ ኡስታዞች፣ ዑለማዎች፣ ስልጣን ላይ ያላችሁም ቢሆን ይህንን ነገር እንድታደርጉልን ስንል እንጠይቃለን። ሙስሊሞች ደግሞ ቪዲዮን በደንብ copy link፣ share፣ repost አድርጋችሁ አድርሱላቸው።
ከወጣሽ እስቲ ስንት ጊዜሽ ነው? ቢያንስ 18 19 ዓመት ይሆንሻል። ይሄ ሁሉ ጊዜ ግን ልጄ ናፈቀኝ ብለሽ አንድ ጊዜ መጥተሽ አታውቂም።
ምን ላድርግ አባ፣ ምን ላድርግ? አልሞላ ብሎኝ ነው። ቢሞላልኝ እኔ ብመጣ ደስ ይለኛል።
ሁሉ ነገር ይቅርብኛ ነይ ያልኩሽ እኮ ግን አንቺ አሰሚ።
እንዳትቀየመኝ ልጄ፣ ኧረ እኔ ይናፍቀኛል።
እኔ ሁሉ ጊዜ ፈገግ ብዬ ሳናግርሽ እንዳልከፋኝ በቃ ስቄ ምናምን ሳይሽ በቃ አለ አይደል በቃ እንደ ልጅነት በቃ ምንም አይሰማኝ ምናምን ይመስልሻል፣ ግን በጣም ነው የሚሰማኝ።
ከአቅሜ በላይ አትሁን፣ ተው ተው እባክህ።
አልጣሽ ክፍቴ።
አዎ፣ እውነት ለመናገር አዎ፣ ባትመጪም ደስ ይለኛል እማዬ።
ከዚህ በኋላ ማትመጪ ከሆነ ባናግርሽ ለኔ ምን ያደርግልኛል እስከ ማለት ደርሷል። ይሄ ደግሞ እኛን ሌላ ሀሳብ አሳስቦናል። አሁን አንቺ እስካሁን ያለሽው ዱባይ ነው። 16 17 ዓመት በስደት ነሽ። እዚህ ሀገርሽ መጥተሽ ከልጅሽ ጋር መኖር አትችይም?
በጣም የምመኘው በጣም የምፈልገው ነገር ነው፣ ግን ከባድ ነው።
ከቤት ስወጣ የእነዚህ ያለብኝን ዕዳ መክፈል አለብኝ መጀመሪያ። የኔ መሄዱ ብቻ ሳይሆን እዚህ ጋር የተቀመጥኩበት thank you ብዬ አመሰግናለሁ ብዬ መለያየት አለብኝ ከሰዎች ጋር።
ሀገርሽ መጥተሽ መስራትና ከልጅሽ ጋር በሰላም መኖር የምትፈልጊ ከሆነ እኛ የአውሮፕላን ትኬትሽንና ያለውን ነገር process እንጀምራለን። ስፖንሰሮቻችንን እናነጋግራለን። እስከ 100,000 ብር ድረስ ስጡን ብለን እንጠይቃለን። ይሄንን ብናመቻች አንቺ ለመምጣት ፈቃደኛ ነሽ ወይ ነው ትልቁ ጥያቄ።
እፈልጋለሁ።
ድሮ ወንድ ልጅ ቆረጠ ነበር የሚባለው፣ አሁን ሴት ልጅ ቆርጣለች። ህይወት መርጋ ጀማል ወደ ሀገሯ ለመመለስ በመወሰኗ እኔ ራሴ በአካል ኢትዮጵያ ኤርላይንስ መጥቼ የመጀመሪያውን የአውሮፕላን ትኬት ቆርጠናል። ከኢቲ የትኬት office እየወጣው ነው አሁን። ይኸው እንደምታዩት ደረሰኙ። እንግዲህ ወገን ያው ቅዳሜ ጠዋት ነው፣ ፀሐይዋም ወርቃማ ነች። ወደ ኤርፖርት እየሄድን ነው ልንቀበል። ተመልካቻችን ከኢትዮ ቤስት ከአቶ ጌታቸው ጋር እያወራን ነበር። ዋና ስራ አስፈጻሚ ናቸው አቶ ጌታቸው። አንደኛውን already አድርገውታል። ትኬት።